ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለሊቁ ቅዱስ ያሬድ ዓመታዊ የዕረፍት በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ግንቦት 11 የቅዱስ ያሬድ ዓመታዊ በዓል ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ አባቱ አብዮድ ይስሐቅ፣ እናቱ ክርስትና ወይም ታውክሊያ ሲባሉ የተወለደውም በ505 ዓመተ ምህረት በአክሱም ነው። 7 ዓመት ሲሞላው አባቱ ስላረፈ እናቱ የቤተ ክርስቲያንን ትምህርት እንዲያስተምረው ለአባ ጌዴዎን ሰጠችው። ነገር ግን ማጥናት ስላልቻለ አባ ጌዴዎን ይቆጣው ነበርና ሸሽቶ ከዱር ውስጥ ገባ። ከሐዘኑም ብዛት የተነሳ በዛፍ ስር ተጠልሎ ሳለ አንዲት ታናሽ ትል ከዛፍ እኩሌታ ደርሶ ሲወድቅ ሲነሳ፣ በመጨረሻም በጭንቅ ከዛፉ ላይ ሲወጣ በማየቱ እግዚአብሔር በዚህ ታናሽ ፍጥረት እንዲያስተማረው በመረዳት ይቅርታ ጠይቆ ወደ መምህሩ ተመልሷል። ወእምእዘ ሶበ ሰአለ ሀበ እግዚአብሔር በብክአየ ብዙሃ ተራወ ልቦናሁ ወትምኸረ በሐጺረ ዕለት መጽሐፍተ ብሉየ ወሐዲስ ይላል። ከዚህ በኋላ ቅዱስ ያሬድ ወደ እግዚአብሔር በለመነ ጊዜ ልቦናው ብሩህ ሆነለት። በአጭር ጊዜ ውስጥ የብሉይና የሐዲስ ኪዳን መጽሐፍትን ተምሮ በመጨረስ ዲቁናን ተሾመ። እስከ እርሱ ዘመን በማነብነብ እንጂ በከፍተኛ ድምፅ የመዝሙር ማህሌቴ አልነበረውም። እግዚአብሔርም ለዚህ አባት የመላእክትን ዝማሬ ሊያሳየው ስለወደደ ሐዋርያው ቅዱስ ጳውሎስ እስከ ሦስተኛው ሰማይ እንደተነጠቀ ሁሉ ሊቁም ተነጥቆ የ24ቱ ካህናት ሰማይን የምስጋና ዝማሬ ሰምቶ ተመለሰ። ቅዱስ ያሬድ ከአርያም ወርዶ ወደ ምድር እንደደረሰ ወደ አክሱም ጽዮን ቤተ ክርስቲያን ገብቶ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማይ ሳረረ ወበዳግም አርአዩ ለሙሴ ዘከመ ይገበረ ግብራ ለደብተራ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ፣ ዳግመኛም ለሙሴ የድንኳኑን ስራ እንዴት እንደሚሰራ አሳየው ሲል ዘምሮ ይችኑ መዝሙር ከሰማይ መላእክት አገኘኋት በማለት አርያም በሚል ስያሜ ጠርቷታል። ይህንኑ ድርሳን ዜማ የጻድቁ ካሌብ ልጅ ንጉሥ ገብረ መስቀል በሰማ ጊዜ ጫማውን ሳይጫማ፣ ንግስቲቱም ድንግጥሮቿን አጃቢዎቿን ሳታስከትል፣ መኳንንቱ ካህናቱና መምህራኑ እነሱን ተከትለው እየተጣደፉ ወደ አደባባይ በመሄድ በተመስጦ ሲሰሙት ውለዋል። ቅዱስ ያሬድ አምስት የዜማ መጽሐፍትን የደረሰ ሲሆን እነርሱም አንደኛ ድጓ፣ ሁለተኛ ጾመ ድጓ፣ ሶስተኛ ምዕራፍ፣ አራተኛ ዝማሬ፣ አምስተኛ መስዋዕት ናቸው። እነዚህንም ታላላቅ ድርሰቶችን በሶስት የዜማ ስልቶች ማለትም በግዕዝ፣ በዝዕልና በአራራይ አዘጋጅቷቸዋል። ወአሐተ ዕለተ እንዘ ይዜመረ ያሬድ ቀዲሞ ታሕተ እግሪሁ ለንጉሥ ገብረ መስቀል ወእንዘ ያጽምዓ ንጉሥ ቃሉ ለያሬድ ተከለ ብትር ሐጺን ውስተ መከየደ እግሩ ለያሬድ ይላል። ከዕለታት ባንዳቸው ቅዱስ ያሬድ በተመስጦ ልዑል እግዚአብሔርን በዝማሬ ሲያመሰግን ንጉሥ ገብረ መስቀል ሳያውቁት ልባቸው በጣዕመ ዜማው በመመሰጡ የብረት ዘንጉን በቅዱስ ያሬድ እግር ላይ ተክለውታል። ከእግሩም ብዙ ደም በመፍሰስ ቅዱስ ያሬድ ግን ማህሌቱን እስከሚፈጽም ድረስ ምንም አልሰማውም ነበር። ንጉሱም የደሙን መፍሰስ አይቶ ደንግጦ ቅዱስ ያሬድን የደምህ ዋጋ የፈለግከውን ንገረኝ አለው። ቅዱስ ያሬድም ምኞቱ ወደ ገዳም መሄድ እንደሆነ ነገረው። ያን ጊዜ ንጉሱ እያዘነ አሰናብቶታል።
ወእምአዘ ቦአ ያሬድ ውስተ ቤተ ክርስቲያን ወቆመ ቅድመ ታቦተ ጽዮን ይላል። ወደ ቤተ ክርስቲያን ገብቶ በታቦተ ጽዮን ፊት በመቆም የአንቀጸ ብርሃንን ምስጋና ከመጀመሪያው እስከ መጨረሻው በተናገረ ጊዜ በእግዚአብሔር ኃይል ክንድ ያክል ከምድር ከፍ ከፍ አለ። ከዚያ በኋላ ወደ ሰሜን ተራሮች ወደ ገዳም ሲሄድ የአክሱም ጽዮን ካህናት እስከ ተከዜ ወንዝ ድረስ ሸኙት። እርሱም እጅግ በአማረ ጣዕመ ዜማ ድምፁን ከፍ አድርጎ ሰላም እግዚአብሔር ኩሉ በአቲ ተሃሉ ወተረ ምስለ ኩልክሙ፣ በሁሉ ላይ ጸንታ የምትኖር የእግዚአብሔር ሰላም ዘወትር ከሁላችሁ ጋር ትኑር ብሎ የስንብት መዝሙርን ዘመረ። ካህናቱም ይህንን ቃል ሰምተው መሪር እንባን አለቀሱና ተሰናበቱት። በትርጓሜ ቅዳሴ ማርያም መቅደም ላይ እንደምናነበው ቅዱስ ያሬድ ማይክራይ በተባለው ቦታ ተሰውሮ ጸዋትወ ዜማን ሲያስተምር እመቤታችን ሶርያዊ ቅዱስ ኤፍሬምን የብህንሳውን አባ ሕርያቆስን በአካለ ነፍስ እንዲመጡ አድርጋ ኤፍሬም ውዳሴን ሕርያቆስ ቅዳሴን ነግራችሁት ቅዱስ ያሬድ በዜማ ይድረስልኝ ብላ ነግረውት በዜማ ደርሶላታል። ይኸውም የሚታወቀው ስራው በቅዳሴ ማርያም ይበዛል። እርሱም ጸዋትወ ዜማን ለደቀ መዛሙርቱ እያስተማረ መላእክት ዘወትር እየጎበኙት በጾም በጸሎት ተወስኖ በተጋድሎ ለ22 ዓመት ጸንቶ ኖረ። በመጨረሻም ጌታችን ለቅዱስ ያሬድ ተገለጸለት። ኦ ፍቁርየ ቀዳሚኒ በከመ ሰመርኩ ትርአየ ሥርዓተ ስብሐተ ወመላእክተ ዘበሰማያተ ውስተሃለፍከ ዘንተ ማሕሌተ ዲበ ምድር። ወዳጄ ሆይ ቀድሞ በሰማይ ያለ የመላእክትን ስርዓተ ማህሌት እንድታይና ወደ ምድርም አስተላልፈህ ይህንኑ ዜማ እንድትመሰርት እንደ ወደድኩ ሁሉ እኔ ዳግም ተመልሼ በምመጣበት ጊዜ ከካህናት ሰማይና ሄሮድስ ደማቸውን ካፈሰሰው ሕፃናት ጋር በደብረ ጽዮን ትዘምር ዘንድ ሰማያዊ የክብር አክሊልና የብርሃን ልብስ ተዘጋጅቶልሃል ብሎት ቃል ኪዳንን ሰጥቶት ጌታ በክብር አረገ። የቅዱስ ያሬድ መታሰቢያውም ግንቦት 11 ነው። ሊቁ አርከ ስሉስ የቅዱስ ያሬድን ነገር ባርኬው ላይ ሰላም ለያሬድ ስብሐተ መላእክት ለሐዋጼ እንተ ዐረገ በልቡ ህሊና መንፈሰ ረዋጼ ለትምህርተ መጽሐፈ ገብአ እምኀበ ኮነ ነፋጼ በብዙኃ ጻማ ዘአልቦ ሁጻጼ መልዕልተ ጉንደ ጾመ ነጺሮ እንዘ ይዐርግ ሐጼ። የመላእክትን ምስጋና ለመጎብኘት ከመንፈስ ቅዱስ የሚሰጥ ፈጣን ሐሳብን ወደ ልቦናው ያሳረገ ለሆነ ጉድለት በሌለበት በብዙ ድካምም ወደ ዛፍ ግንድ ጫፍ ላይ ትል ሲወጣ ተመልክቶ ኮብልሎ ከሄደበት መጽሐፍትን ለመማር የተመለሰ ለሆነ ለያሬድ ሰላምታ ይገባል በማለት ሊቁ ማህሌቴን አመስግኖታል። ሊቁ አባ ጊዮርጊስ ዘጋስጫ በተአምኖ ቅዱሳን መጽሐፍ ላይ ማኅቶተ ቤተ ክርስቲያን ሊቁ ቅዱስ ያሬድን ሲያወድስ ሰላም ለያሬድ ቄሲስ ዘጽጉበ እከለ መንፈስ ቅዱስ ዘአስተጋብአ ምድረሳተ እመ ኩሎሙ መጻሕፍተ ወአሰርገዋ በሐዋዘ ስብሐተ ወበጥዑመ ማሕሌተ ለብሔረ ኢትዮጵያ በስብሐተ ሃሌሉያ ዘከዐወ ቃለ መለኮት ዲቤሃ ከመ አስርአበ ወርቀ ንጹሐ። የመንፈስ ቅዱስን ምግብን የጠገበ ከመጽሐፍት ሁሉ ትርጓሜ ድርሰት ያሰባሰበ ሀሌሉያ በሚል ምስጋና የኢትዮጵያ ሀገርን በጥዑመ ማህሌቴና በሚያምር ምስጋና ያስጌጠ የመለኮት ቃልን በላዋ ላይ እንደ ንጹሕ የወርቅ ሻሻቴ ያፈሰሰ ለሆነ ለካህኑ ያሬድ ሰላምታ ይገባል ይለዋል። የቅዱስ ያሬድ በረከቱ ምልጃ ጸሎቱ አይለየን፣ በረከቱም ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል
ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።